ኑ እንዋቀስ። መንግስት ከሮጡለት ውሻ ነው፣ የገቡበት ይገባል። ደራሲ አለማየሁ ገላጋይ። እኛ ኢትዮጵያውያን ከወራሪዎቻችን አንጻር ብዙ ጀግንነትና ብዙ ኩራት አለን። ከገዢዎቻችን አንጻር ደግሞ ብዙ ቅሬታና ብዙ ውርደት አከማችተናል። ለዛሬ የጀግንነቱን መወድስ ይቆይና እስቲ የቅሬታና የውርደት መዝገባችን ይገለጥ። ከገዢዎቻችን አንጻር ቅሬታ ሲያድርብን አንድም እንተርታለን፣ አለበለዚያ እንዘፍናለን። የምንተርተውና የምንዘፍነው ምድጃ ዳር ሰው ሁሉ መተኛቱን አረጋግጠን ነው። እንደ አፄ ቴዎድሮስ ዘመኗ ምንትዋብ አደባባይ ላይ የቅሬታ ተረትና ዘፈን አንሞክርም። እዚች ጋ ምንትዋብ እናስታውሳት እስቲ። አባቷ ወንድሟና ባሏ የተገደሉባት ምንትዋብ የተሰኘች ሴት ቴዎድሮስን ጠጅም ማያምረኝ ድሮ ጠጥቻለሁ፣ ስጋ ማያምረኝ ቋንጣ ሰቅያለሁ፣ ቢሻኝ ከወንድሜ ከአባቴ በላለሁ፣ ሺህ ብረት በግራው ሺህ ብረት በቀኙ፣ ሺህ ፈረስ ከኋላው ሺህ ፈረስ ከፊቱ፣ ይህን ሳታይ ሞተች ኮሶ ሻጭ እናቱ። አንድ እግር በርበሬ መንቀል ተስኗችሁ አቃጥሎ ለብልቦ ፈጅቶ ይግደላችሁ። ይህንን ሲሰማ ያጓራል ላመሉ፣ ማናት ቢላችሁ ምንትዋብ ናት በሉ እያለች በግጥምም በንግግርም ትሰድብና ታሳቅለው ነበር። ይህ ወሬ ታዲያ ንጉሡ ጆሮ ደርሶ ተይዛ ቀረበች። እስቲ ያልሽውን እዚህ ፍቴ ድገሚው ቢሏትስ አንድ ሳታስቀር የስድብ ግጥሟን አወረደችው። ቴዎድሮስ ይህን ጊዜ በእኔ ኪሳራ ገነት ልትገቢ ብለው ስቀውባት፣ ይልቁንስ ዕድሜ ዘመኗን ሙሉ ቀለብ እየተሰፈረላት ምንም ሳይጎድልባት እንድትኖር ወስነው አስለቀቋት። ኋላ ባለሟሎቹ ምን ነው ቢሏቸው ዘመዶቿን ሁሉ ገድዬ ልታሞግሰኝ ኖሯል፣ ልክ ናት አሉ። ምንትዋብ ግን እስከ ዕለተ ሞታቸው በሄዱበት እየተከተለች ስታሳቅላቸው ኖራ በመጨረሻ በመቅደላ አናት ላይ የቴዎድሮስን በድን ለመቅበር እስክታስቸግር ድረስ አለቅ ብላ ነበር። ያኔ ነው የትግራይን ንጉሥ ሲንቁ ሲንቁ፣ የሸዋንም ንጉሥ ሲንቁ ሲንቁ፣ የጎጃሙን ንጉሥ ሲንቁ ሲንቁ፣ ወንድ ያለ ራሶ ገድለውም አያውቁ። አባ ግራኝ ሞተ የሆዴ ወዳጅ፣ የሚያበላኝ ጮማ የሚያጠጣኝ ጠጅ። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። አባቴን ወንድሜን ልጄን ቢገድሉብኝ ነበር መናደዴ፣ ባሌን ቢገድሉብኝ ነበር መናደዴ፣ ጨከኑ በራሶ ይቅር አለ ሆዴ። ምንትዋብ ቅሬታዋን በእንዲህ ባለ መንገድ ነበር ፊት ለፊት የገለጸችው። እንዲያማ ቢሆን ቅሬታን ውርደት አይከተለውም ነበር። ሹም ለሹም ይጎራረሳል፣ ድሃ ለድሃ ይለቃቀሳል። አንዱ የቅሬታ ተረታችን ይህ ነው። ይሄ ቅሬታ ዛሬም አለ። በአደባባይ መተረት ግን ሞታችን ነው። ተረቱ የክት እንደሆነ ቀጥሏል። ይህን ተረት ይዞ ገበያ የወጣ ልበ ድፍን ለእርሶ ይውለት። የቅሬታና የውርደት ታሪካችን የሚያመለክተው ይህንኑ ነው። በጠላት ጊዜ ሕዝባዊ የቅሬታ ተረት ይዘው አደባባይ የወጡ ሦስት ወንድማማቾች ነበሩ አሉ። ጣሊያን ይህን ሰምቶ ባንዳዎቹን በመላክ ያለምንም ችግርና እንቅፋት ከሕዝብ መካከል ወንድማማቾቹን መዞ ይዟቸው ሄደ። በዝግ ችሎት የፋሽስትን አንቀጽ ጠቅሶ ሦስቱም ላይ ሞት ፈረደ፣ ሰቀላቸው። ከዚህ በኋላ ሦስቱም ወንድማማቾች ለሕዝብ ቅሬታ ሳይሆን ለምድጃ ዳር ዘፈን ተመለመሉ። ወይ አውቀው አያውቁ ወይም አይጠይቁ የነሲቡ ልጆች ሦስቱም ባንድ ያለቁ። ይቺ ሕዝባዊ ዘፈን ሕዝባዊ ርድነትን ወደ ሰማዕቶቹ የማዞር ጥበብ አለባት። ቅሌቱ የማን ነው? የሕዝቡ ወይስ የሦስቱ ወንድማማቾች? የሕዝብን ቅሬታ ይዞ አደባባይ መውጣት አለማወቅ ነው? አደባባይ መውጣቱ የሚያስከትለው ዕዳ የአደባባይ ወጪው ብቻ ነው ማለት ነው? ይህ ሕዝባዊ ውርደት በእኛ ታሪክ ውስጥ ተደጋግሟል። ደጃዝማች ታከለ ወልደ ሐዋርያት የሞቱት እንዲያ ነው። አፄ ኃይለ ሥላሴ ከማይጨው ጦርነት በኋላ ወደ አውሮፓ መሸሻቸው ደጃዝማቾቹን አስከፋቸው።
በመሆኑም በዚህ አጋጣሚ ህዝቡ የሚጠቀምበትን ህዝባዊ መንግስት ወይም ሪፐብሊክ መንግስት የማቋቋም ፍላጎት አሳዩ። ፍላጎታቸው ከጠላት መሸነፍ በኋላ አፄው ከተመለሱ በኋላም አልከሰመም። በዚህ ሳቢያ ግጭት ተፈጥሮ እጅ እንዲሰጡ ሲጠየቁ ራሳቸውን አጠፉ። ህዝብ መሃል ሆነው ለህዝብ ጥቅም እየታገሉ የመጨረሻ አማራጭ ራስን ማጥፋት መሆኑ አይደንቅም? ለየትኛው ህዝብ ነው ህዝባዊ መንግስት እንዲቋቋም የጠየቁት? ህዝቡ የለም? አገር ሆና ነው? እንደ አጥማቂው ዮሐንስ የበረሃ አንበጣ እየበሉ በረሃ ላይ ነው እየጮሁት? ካልሆነ ታዲያ ውርደት አይመስለንም እንጂ የውርደት ታሪካችን ብዙ ነው። ሊጋባ በየነ ወንድማገኝ የተሰኙት መኳንንት ከአፄ ኃይለ ሥላሴ ጋር ጸብ ገጠሙ አሉ። መቼም የራሳቸው አይደለም። ለራሳቸው ቢሆንማ ሊጋባነቱ በበቃቸው፣ ካልበቃቸውም ተለማምጠው በተጨመረላቸው ነበር። ያም ሆነ ይህ ሊጋባ በየነ ሃይባይ ህዝብ በሌለበት አሰቃቂ ሞት ተፈረደባቸው። ውሃ ተከልክለው በውሃ ጥም እርር ብለው ሞቱ። ይህ ሲሆን እኛ ምን አደረግን? ማድረጉ ይቅር ምን አልን? ምንም። እንዲያውም የጭካኔውን ፍርድ የሚያበረታታ ዘፈን አወረድን። ጠጅ አልጠጣም ብሎ እንደተጀነነ ውሃ ውሃ እያለ ሞታሉ በየነ። ዘፈንን ከክብር በላይ አስበልጠን እና ይሆን? ካልሆነ በላይ ዘለቀን ያህል አውራ አሰቅሎ ለዘፈን ማድላት ምን የሚሉት ፈሊጥ ነው? በላይዬ ሸጋው በላይዬ፣ በላይዬ ጀግናው በላይዬ ብሎ መዝፈን ከበላይ በላይ ይጠቅመን ይሆን? ተሰቀለ ቢሉ ካፖርታው ነው ብዬ፣ ተሰቀለ ቢሉ ጠመንጃው ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ። ቢያንስ በሞቱ አልተሾፈበትምና የበላይ ሁኔታ ከሌሎቹ ይሻላል። ከእነ አቶ በዛብህ ለማለት ነው። አቶ በዛብህ በጥይት ተደብድቦ ሲገደል ልብሱ በባሩድ እሳት ስለተያያዘ አካሉ ተቃጠለ አሉ። ያኔ እንዲህ ተብሎ ተዘፈነ። አንተም ክፉ ነበርክ፣ ክፉ አዘዘብህ፣ እንደገና ዳቦ እሳት ነደደብህ። ግለሰብ ምን ክፉ ቢሆን የገዢዎችን ያህል ኃይል የለውምና ጉዳቱ ያን ያህል ነው። እንደውም መንግስትን በማስጋት የማለዘብ ጠቀሜታ ሳይኖረው ቀረ ብላችሁ ነው። እንኳን ህዝባዊ ቅሬታ ያለው ቀርቶ ከግለሰብ ጋር ተጋጭቶ የሸፈተን ግለሰብ ገዢዎች ምሬሃለሁና ግባ ማለታቸው ህዝብ ማኩረፊያ እንዳያደርጋቸው ሳይሆን ይቀራል። በዚህ ዘመን ግለሰባዊ ተጋፋጭነትን በህዝባዊ መንፈስ አቅፎ ደግፎ መከላከል የታየው ትንሽም ቢሆን በድምፃዊ ቴዎድሮስ ካሳሁን የክስ ሂደት ላይ ነበር። ሁኔታው የክስ መዝገቡ ተዘግቶ መዝገቡ ወደ መዝገብ ቤት ሲላክ አብሮ የተዳፈነ ይመስላል። እንደ በላይ ዘለቀ በአደባባይ ባይሰቅሉትም፣ እንደ ፊት አውራሪ ታከለ ራሳቸውን ባያጠፉም፣ እንደ ሊጋባ በየነ በውሃ ጥም ባይከነተሩም እዚህ ዘመን ላይ ህዝብን ያሉ ግለሰቦች ፍዳ እየተቀበሉ ነው። እኛ የዚህ ዘመን ኢትዮጵያውያን ከስላቅ ከተረትና ከዘፈን ባሻገር የያኔዎቹ ኢትዮጵያውያን የረበበባቸው ምንቸገረኝነት እንደሰፈነብን አለን። ግለሰብ ከህዝብ የበለጠበት ዘመን ቢኖር ይሄ ጊዜ ዋነኛው ነው ማለት ይቻላል። ግፉዓን ግለሰቦች ህዝብ ከነሱ የሚጠብቀውን ሩቡን እንኳን እነሱ ከህዝብ አይጠብቁም። ወደ ሰፊዎች ናቸው። ዝምታቸው ለተረዳው ይጫጫናል። የተወሰነባቸውን ያለ ቅሬታ መቀበላቸው ይወቀሳል። በእስርም ውስጥ እያሉ በአቋማቸው መጽናታቸው እኛ ማነን እንድንል ግድ ይላል። ለመሆኑ እኛ ማነን? መንግስት ከሮጡለት ውሻ ነው፣ የገቡበት ይገባል። ግን በመሮጥና በመሸሽ ትጋት ደክመናል። ከኛ ተነጥለው ለውሻ ክራንቻ ጥርስ ራሳቸውን አሳልፈው የሰጡትን መለስ ብሎ ለማየት እንኳን ፍርሃታችን አልፈቀደልንም። ከሚሸሽ ህዝብ ተነጥሎ በውሻ ለመዘንጠል ወስኖ የሚቆም ግለሰብ ማፍራት ለህዝብ ኩራት ነበር። አቋሙ ምንም ይሁን ምን የሚያሯሩጥ ገዢን አይን ለአይን የሚገጥም ግለሰብ መፍጠር ለህዝብ መታፈሪያው ነበር። እኛ ግን አንዱን ለወንጭፍ ሌላውን ለወፍ ዳርገን ምንም ያልተፈጠረ ለማስመሰል እንጥራለን። እንዲህ ያለ ህዝብ መታፈሪያ ግርማው ምንድን ነው? ሲጭኑት አህያ ሲጋልቡት ፈረስ መሆኑ ይቀራል።
ከእንዲህ ያለ ትቢያ ውስጥ እንዴት ያለ ጨዋ ሕዝብነት አንጥረን እናወጣ ይሆን? አንሰማውም እንጂ ከወደታች የሚነፍስ ኑ እንዋቀስ የሚል ጸጥተኛ ድምፅ አለ። ድምፁ የግለሰቦች ነው። የሚዋቀሰው ከአካላችን ሳይሆን ከህሊናችን ጋር ነው። የአገልግሎት ዋጋቸውን በልተን በዕዳችን ያስጠየቅናቸው ግለሰቦች አሉ። ጡጫና እርግጫ የጠገቡት እነሱ እያሉ እኛ ግልምጫ የሚሸሽ ውርደታም ሕዝብ ሆነናል። ልጆቻችንን ሰብስበን የእነሱን ልጆች በትነናል። ቤተሰቦቻችንን ሸክፈን የእነሱን ቤተሰብ አንከራተናል። ቤታችንን አሙቀን የእነሱን ጎጆ አቀዝቅዘናል። እንደኛ ጨርቄን ማቄን ስላላሉ ጨርቅና ቅል እንደሌላቸው መቁጠር የጨዋ ሕዝብ ወግ አይደለም። ኑ እንዋቀስ ይላል ንፋሱ። ለደራሲው የከበረ ምስጋና አቅርቤ አበቃው።